አርዕስተ ዜና። የ2017 ሶፊ ማልት ታላቁ ሩጫ በኢትዮጵያ ዓለም አቀፍ 10 ኪሎ ሜትር ሩጫ ተካሄደ። ኢቢሲ በኢትዮጵያ የሚዲያ ታሪክ ፋና ወጊ እንደመሆኑ መጠን መረጃዎችን በስፋት በመድረስ በፍጥነትና በትክክለኛነት እያደረሰ መሆኑን የታላቁ ሩጫ ተሳታፊዎች ገለጹ። ኢቲቪ የይዘትና የአቀራረብ ማሻሻያ ያደረገባቸው ዜና ኢትዮጵያና ኢቲቪ 57 በነገው ዕለት ወደ እናንተ ይደርሳል። የተሟላ ማክሮ ኢኮኖሚ ማሻሻያው ከግብ እንዲደርስ መንግስት በቁርጠኛነት እየሰራ መሆኑን የገንዘብ ሚኒስትር ዴኤታ ዶክተር ኢዮብ ተካልኝ ገለጹ። ከውጭ የቡድን 20 ሀገራት በአየር ንብረት ለውጥ ዙሪያ ከስምምነት እንዲደረስ እርምጃ ሊወስዱ እንደሚገባ የተባበሩት መንግስታት ድርጅት አሳሰበ። ሰላም የተከበራችሁ ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን የህዳር 8 2017 ዓ.ም የቀን 7 ሰዓት ዜናዎቻችንን እነሆ ብለናል። ከዜናዎቹ ጋር ብሩክ ተስፋዬ ነኝ። አብራችሁን ቆዩ። ወደ ቀዳሚው ዜና እናልፋለን። ኢቢሲ በኢትዮጵያ የሚዲያ ታሪክ ፋና ወጊ እንደመሆኑ መጠን መረጃዎችን በስፋት በመድረስ በፍጥነትና በትክክለኛነት እያደረሰ መሆኑን የታላቁ ሩጫ ተሳታፊዎች ገለጹ። አስተያየቶቹን ሪፖርተራችን መታሰቢያ ደረጃ አሰባስባቸዋለች። እንከታተል።
ለ24ኛ ጊዜ የተካሄደው ታላቁ ሩጫ በኢትዮጵያ ዘንድሮ 50 ሺህ የሚሆኑ ተሳታፊዎች የታደሙበት ነበረ። ከኢትዮጵያውያን በተጨማሪ ከተለያዩ የዓለም ሀገራት የመጡ ሌሎች ዜጎችም እንዲሁ የተሳተፉበት ነበረ። በዚህ ሩጫ ላይ ታዲያ ከውድድርነት ባለፈ እንደ ካርኒቫልም ብዙዎች የሚደሰቱበት ሆኖ ተገኝቷል። እዚህ አጠገቤ ደግሞ ከ50 ሺዎቹ ተሳታፊዎች ጥቂቶቹ ይገኛሉ። ስሜታቸውን ያጋሩናል። እንዴት ነበር?
በጣም በጣም አሪፍ ነው። ይቀጥል ነው የምንለው። በጣም አሪፍ ነው። ምን አልሽኝ? የመጀመሪያ ጊዜ ነው። በጣም አሪፍ ነው። ምርጥ አትሌቶችን የምታፈራ ሀገር ስለሆነች ሁሉም ህዝቡ እንደዚህ ቢለምድ ጥሩ ነው። በየጊዜው ቢዘጋጅ። Thank you so much ላዘጋጆች።
ሰላም ነው። ጥሩ ነው። አሪፍ ነው በጣም። የዛሬው ደግሞ ለየት ይላል። ለ10ኛ ጊዜ ነው የሮጥኩት እኔ። በጣም አሪፍ ነው። ድባቡ ጥሩ ነው። ኢቲቪ ደግሞ በጣም አሪፍ ጀምሯል። በዚሁ ቀጥሉበት።
ዛሬ በጣም ደስ የሚል ቀን ነው። ሁላችንም enjoy እያደረግን ነው። እናንተም I hope enjoy እያደረጋችሁ ነው። በጣም ደስ የሚል ቀን ነው። ብዙ አሁን እኔ ወደ ስድስተኛ እየሮጥኩኝ ነው። በጣም ደስ ብሎኛል። ሁሌ ጨርሳለሁ፣ ግን የምጨርሰው በእርምጃ ነው።
እኔ ጥሩ ነበረ። እኔ መጀመሪያ ነው። ደስ ይላል። ለሚቀጥለውም ከዚህ ወዲያ ያሉትን በሙሉ ለምሳተፍ እርግጠኛ ነኝ። ደስ ይላል። በጣም ያዝናናል። በጣም።
የእውነት ለመናገር እኔም የመጀመሪያ ጊዜ ነው በ24ኛው ዙር ተሳታፊ የሆንኩትኝ። ከራስ ኃይሉ ስፖርት ክለብ ነው በጋራ ሰብሰብ ብለን እየሮጥን ያለ ነው። ያው almost ግማሽ ደርሰናል። ከዚህ በኋላ እንግዲህ ቀጣዩን ልንጨርስ በትጋት እየተዝናናን ፈታ እያልን እየሮጥን እንገኛለን። እናመሰግናለን።
በጣም ደስ የሚል ነበር። እኔ training ከ2 ወር በፊት ነበር መስራት የጀመርኩት እና አየሩ ስለተቀየረብኝ ያው እንደምታዩት ኋላ መሪ ሆኛለሁ እና በጣም ደስ ብሎኛል። We enjoy።
እኔ 6 ዓመቴ ላይ ነው የጀመርኩት። አምስተኛ ላይ ደርሻለሁ። በዚሁ ቀጥሉበት እላለሁ።
በዚህ በ24ኛው ታላቁ ሩጫ በኢትዮጵያ በወንዶች ቢኒያም መሀሪ እንዲሁም ደግሞ በሴቶች አሳየች አይቻው በውድድራቸውን በአንደኝነት ማጠናቀቅ ችለዋል።
በጣም አሪፍ ነው። በጣም አሪፍ ነው። በስንት ዓመት በስንት ጊዜ አንድ የምናገኘው ነውና በጣም ደስ ብሎናል። አቋርጠን አናውቅም። ሁላችንም ይሄ የምታይ group እና ሀገራችን ሰላም ያድርግ። ትልቁ ሀገራችን ሰላም ነው። ሀገራችን ሰላም ያድርግልን። ኢትዮጵያ እስከ መጨረሻው ትለምልምልን። እናመሰግናለን።
እኔ ከደቡብ ኢትዮጵያ እና ከጋሞ ዞን ዳረማሎ የሚባልበት ወረዳ ነው የመጣሁት። ለሩጫው ነው የመጣሁት። ሩጫው ምንም አይልም፣ አሪፍ ነው። ትንሽ ያው ዳገቱ ምናምን አስቸጋሪ ቢሆንም ምንም አይልም። ያው ለጤንነትም ለተለያዩ ነገሮችም ጠቃሚ ስለሆነ ጥሩ ነው። በዚህ አጋጣሚ ያው የተለያዩ አካል ብቃት እንቅስቃሴዎችንም እየሰራን ጥሩ ሆኖ አግኝተናል። ደግሞም ያው ከአንድነታችንም ከሚያጠናክር አንጻር ከተለያዩ ቦታዎች ከሚመጡ ሰዎች ጋርም እዚሁ enjoy እያደረግን ለትውስታ ብዙ ነገሮችንም እያገኘ ስለሆነ ምንም አሪፍ ነው። በጣም ጥሩ ሁኔታ አግኝቼዋለሁ።
እንዴት ናችሁ?
አለን፣ እግዚአብሔር ይመስገን።
ውድድር እንዴት ነበር?
በጣም ደስ ይላል። አሪፍ ነው። አሪፍ ጊዜ እያሳለፍን ነው።
ተጠናቀቀ?
አዎ፣ ትንሽ ኪሎ ሜትሮች ይቀሩናል። ከትንሽ ደቂቃዎች በኋላ እናጠናቅቃለን ብለን እናስባለን።
እንዴት ነበር? እንዴት አገኛችሁት ውድድሩን?
በጣም ቆንጆ ነው። አሪፍ ነው። ደስ ይላል።
ሁሌ ነው የምትመጡት? ሁሌ ትወዳደራላችሁ?
አዎ፣ ሁሌ ነው የምሮጠው። አንድ 6 ዓመት ሆኖኛል። ደስ ይላል። በጣም አሪፍ ነው። ደስ የሚል ጊዜ ነበር። በጣም ደስ ይላል። ታላቁ ሩጫ ያው በቃ ቤተሰብ በይው እንደ ቤተሰብ ነው የምናየው እና ተናፋቂ ነው። ሁሌ በቃ በየዓመቱ ሲመጣ በጣም ደስ ይለናል። በጣም።
እንዴት ናችሁ?
እንዴት ነሽ? ሰላም ነሽ? እንዴት ነሽ? ሩጫው በጣም ትንሽ ለኛ ቀለል ያለኝ ይመስላል። ምክንያቱም ቀድመን ነበር የተዘጋጀ ነው ለመሮጥ እና ቀለል ያው እንደምታየው ገና ሰው ገና ከኋላችን አለ። እኛ ጨርሰን እየጨፈርን ነው።
ሜዳሊያ ተሸልማችኋል።
አዎ፣ ያው እንደዚህ እያየሽው ያው ጓደኛዬም አለ።
አሁን ብንደግም ራሱ ሌላ ሜዳሊያ እንደምንወስድ
አዎ፣ እዚህ ጋር right አድርገውብናል እንጂ።
አማን ነው ወይ? አማን አማን ያርገው አማን። አሜን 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 አሜን።
የተወደዳችሁ ተመልካቾቻችን ከኢትዮጵያ ቴሌቪዥን ዜናዎቻችን እንደቀጠሉ ናቸው። ከዚሁ ጋር በተገናኘ የኢቢሲ ወደ ይዘት በሚል እንግዲህ የተለያዩ ተግባራትን እያከናወነ እንደሆነ ይታወቃልና በዚህ በ2017 ሶፊ ማል ታላቁ ሩጫ በኢትዮጵያ ዓለም አቀፍ 10 ኪሎ ሜትር ተሳታፊዎች ስለ ኢቢሲም አጠቃላይ ስለ ኢትዮጵያም በተመለከቱ ያነሷቸውን ሀሳቦች በተመለከተ ተከታዩን እንመልከት።
ኢቲቪ እናያለን፣ ደስ የሚል እናያለን። ዜና ብዙ ጊዜ መዝናኛ ምናምን እናያለን።
ከኢቲቪ ምን ትጠብቃላችሁ? በቀጣይ አዲስ ማሻሻያ እያደረገ ነው። ምን ትጠብቃላችሁ?
አዎ፣ ያው ኢቲቪ ግዙፍ እንደመሆኑ መጠን ያው ብዙ ነገር ይጠበቅበታል፣ ያው መስራት ይጠበቅበታል እና መዝናኛው ላይ እንደዚህ አገራዊ ነክ ነገሮች ላይ በደንብ መስራት አለበት።
አሁን ላይ ያሉት ነገሮች ያው አጥጋቢም ባይሆኑ አሪፍ ነው ብለን እናስባለን። ግን ወደፊት ቀጣይ አስተማሪ የሆኑ ነገሮችን ከዚህ የተሻለ መንገድ እንጠብቃለን ብለን እናስባለን።
ኢቲቪ ያው ብዙውን ጊዜ ብዙ ኢቲቪ መዝናኛ አለ፣ ኢቲቪ ዜናዎች አሉ፣ ኢቲቪ የልጆች ፕሮግራም አለ። በብዛት ያው ኢቲቪ ዜናና መዝናኛ ነው እኛ የምንከታተለው። አልፎ አልፎ ያው ህጻናት ቤት ስላሉ የልጆች ፕሮግራምን እናስተላልፋለን። ያው ለልጆች ፕሮግራም በተለይ ደግሞ እጅግ በጣም ጥሩ ነው። ይዘቱም አቀራረቡም አንዳንዴ በተረትም በተለያዩ አገልግሎቶች የሚያስተምር ስለሆነ ጥሩ ነው አግኝቻለሁ። በጣም ደስ ይላል። ዜና ላይ ደግሞ ያው ከተለያዩ ዜና ምንጮች የተለየ የሆነ ሰፋ አድርጎ ከጥንትም ቀዳማዊም ስለሆነ በጥሩ ሁኔታ ዜናዎችም ስለሚያቀርብ እሱን በጣም እንከታተላለን። በተለይ የቀን 7 ሰዓት ዜና።
2017 ሶፊ ማል ታላቁ ሩጫ በኢትዮጵያ ዓለም አቀፍ 10 ኪሎ ሜትር በዛሬው ዕለት እንግዲህ 50 ሺህ ተሳታፊዎች በታደሙበት መልኩ ተካሂዷል። ይህንን ሁነት እንግዲህ በተከታዩ ተንቀሳቃሽ ምስል አብረን በጋራ እንመልከተው።
የ2017 ሶፊ ማልት ታላቁ ሩጫ በኢትዮጵያ ዛሬ ተካሄደ። ለ24ኛ ጊዜ በደማቅ ሁኔታ በተከናወነው የ10 ኪሎ ሜትር ውድድር ቢኒያም መሀሪ ለተከታታይ ሁለተኛ ዓመት አሸንፏል። በሴቶች አሳየች አይቸው ውድድሩን በቀዳሚነት አጠናቃለች። እስማኤል አሚን ጥንቅሩን አሰናድቷል።
እንኳን አደረሳችሁ የኛ ኢትዮጵያ።
በ24ኛው ሶፊ ማልት ታላቁ ሩጫ በኢትዮጵያ ውድድር 50 ሺህ አትሌቶችን በአጠቃላይ ያሳተፈ ሲሆን በውድድሩ የባለፈው ዓመት አሸናፊ ቢኒያም መሀሪ ድሉን በድጋሚ ማጣጣም ችሏል።
ቢኒያም መሀሪ፣ ቢኒያም መሀሪ።
በወንዶች 300 ቁንጮ አትሌቶችን ባሳተፈው ውድድር ቢኒያም መሀሪ 10ሩን ኪሎ ሜትር በ28 ደቂቃ ከ28 ሰከንድ በመግባት ማሸነፍ የቻለ ሲሆን አዲሱ ነጋሽና ይስማው ድሉ ተከታዮቹን ደረጃ ይዘው አጠናቀዋል። በሴቶቹ 200 ቁንጮ አትሌቶችን ያሳተፈ ሲሆን አሳየች አይቸው 32 ደቂቃ ከ13 ሰከንድ በመግባት ባለድል ሆናለች። የኔዋ ንብረትና ቦሰና ሙላቱ ሁለተኛና ሶስተኛ ደረጃን ይዘው ውድድራቸውን ጨርሰዋል። ሁለቱም አሸናፊ አትሌቶች ከውድድሩ በኋላ አስተያየታቸውን ሰጥተዋል።
ውድድሩ በጣም ደስ ይላል። ያው በዚህ አምና አሸንፌ ነበር። አሁንም በድጋሚ ማሸነፌ በጣም ደስ ብሎኛል እና ጥሩ ውድድር ነበር። በጣም ደስ የሚል ውድድር ነበር።
የመጨረሻ አካባቢ ላይ ሶስት አትሌቶች ተለይታችሁ ወጥታችሁ በመጨረሻም ትንቅንቅ አድርጋችሁ ነበር። እሱ ፉክክርስ እንዴት አየኸው?
እሱ ጥሩ ነው። ከኔ ጋር የተወዳደሩትም ጠንካራ አትሌቶች ናቸው እና ጥሩ ፉክክር አድርጌ አሸንፌያለሁ። በጣም ደስ ብሎኛል።
ውድድሩ በጣም ጥሩ ነበርም ከባድ ነበር። ይፈትናል ትንሽ።
የአትሌቶቹ ፉክክር እንዴት ነበር? እንዴት አገኘሻቸው? የኢትዮጵያውያን አትሌቶችም እንዲሁም የውጭ ሀገር ዜጎችም ነበሩና እንዴት ነበር?
ውድድሩ በጣም ከባድ ነው። ተፎካካሪዎችም ከባድ ነበሩ፣ ግን በማሸነፌ ደስ ብሎኛል።
በቀጣይሳ እንደው በምን ደረጃ እንጠብቅሽ አንቺ?
ይሁን ለቀጣይ የዓለም ሻምፒዮና መሳተፍ፣ ኦሎምፒክ መወከል ነው የምፈልገውና እግዚአብሔር ረድቶኝ እዚያው ብገኝ ደስ ይለኛል።
የታላቁ ሩጫ በኢትዮጵያ ዋና ስራ አስኪያጅ ዳግማዊት አማረ በተሳካ ሁኔታ ውድድሩን ማከናወናቸውን ገልጸዋል።
ትልቁ ነገር ዛሬ ለኛ 50,000 ሰው መድረስ ቀላል አይደለምና እንደ ፕላንም 50,000 ሰው ነው ለመጀመሪያ ጊዜ ሁለት መነሻ ነው ከተለያየ ቦታ። ስለዚህ በጣም ብዙ ፕላን አውጥተናል፣ ሰርተናል ምናምን፣ ግን ያው እስከምታየው ድረስ እንደሚሰራ በትክክል ለመጀመሪያ ጊዜ እንዴት እንደሚሆን ራሱ imagine ማድረግ ያቃተኝ አመት ነበረ። ግን ሁሉ ነገር በትክክል እነዛ ከጊዮንም የተነሱት 10 ሺዎቹ በሰዓታቸው ተነስተው ሮጠዋል። አትሌቶቹም 500ም ከዛ የኛውም ሰውና 50 ሺውን manage ካደረግን ወደፊት መሄድ እንችላለን። አሁን ያለ የሰራነው ነገር ጥሩ ነው፣ ያስኬደናል ወደፊት ብዬ ተሰምቶኛል። ከዛ ውጭ ግን በጣም ብዙ የምንለፋው ሰው እንዲደሰት ነው፣ እንደ ሀገር እንድንኮራ ነው። ዛሬ safely ይህን ሁላ ሰው በሰላም ወጥቶ መግባት በጣም ትልቅ ነገር ነው። ከጸሎታችን ጋር የእውነት ከሰራነውም ጋር ከሁሉም stakeholder ኦች ጋር ከሰራነው ጋር ትልቅ ነገር ነው። ትልቅ ምስጋና ነው የእውነት። እና አንድ እሱ ነው። ሁለት ሰውንም በዚህ ልክ ተደስቶ ማየት በጣም ደስ ይላል።
እንደ ታላቁ ሩጫ ያሉ ዝግጅቶች ሀገሪቱ እየሰራችበት ያለውን የገጽታ ግንባታ በማስተዋወቅ ረገድ ወሳኝ መሆናቸውን የቱሪዝም ሚኒስትር ሰላማዊት ካሳ ተናገሩ። በውድድሩ የተሳተፉ የውጭ ሀገር ዜጎችም የውድድሩን አሳታፊነትና አዝናኝነት አድንቀዋል። በረከት ልጅ አለም አሰናድቷል።
የአዲስ አበባ መልክዓ ምድር አቀማመጥ የሩጫ ውድድር ከባድነት ሌላ ፈተና ያደርገዋል። 2355 ሜትር ከባህር ወለል በላይ መቀመጥ የአየሩ ስስ መሆን ብቻ ሳይሆን በሰውነት ውስጥ ሊኖር የሚገባው የኦክስጅን መጠን እንዲያንስ ያስገድዳል። ይህ የኢትዮጵያውያን አትሌቶች የጥንካሬና ውጤት ሚስጥር የሆነው በከፍታ ቦታ ላይ ልምምድ መስራት ምን ይመስላል የሚለው ደግሞ የራነርስ ወርልድ ዘጋቢው ካታል ዴኔህ በታላቁ ሩጫ በኢትዮጵያ ተገኝቶ ለማየት ሞክሯል። ኃይሌ ገብረስላሴም 27 የዓለም ሪከርድ፣ የኦሎምፒክና የዓለም ሻምፒዮና ከዚህ ቦታ ልምምዱን ሰርቶ ቢያገኝ አይግረማችሁ ይላል። ያ የጥንካሬ ማሳያ የሆነውና ሩጫን የአኗኗር ዘይቤ ማድረግን ታሳቢ ያደረገው ታላቁ ሩጫ በኢትዮጵያ ደግሞ ዘንድሮ ለ24ኛ ጊዜ ውድድሩ ተዘጋጅቷል። ፈታኝነቱን ሰምተው ለመሞከር አይተውም ለመደጋገም ተሳታፊ የሆኑ የውጭ ዜጎችና የሀገር ተወካይ አምባሳደሮች በዘንድሮ ውድድርም ከተሳታፊዎቹ ተርታ ነበሩ።
ከመጣው ሰዓታት ብቻ ነው የተቆጠሩት። እንዳየሁት ከሆነ ሰው እጅግ ሰው አክባሪ ነው። እዚህ ያለውም ዘና ለማለት ነው የተገኘው።
ኢንግላንድ የማናገኘውን ፀሐይ ደግሞ እዚህ እያየን ነው። ደስ የሚል ድባብ ነው ያለው። ለመበላለጥ ሳይሆን ለመዝናናት የተሰባሰበ ነው እዚህ ያለው።
It is fantastic.
በጣም ደስ የሚል ነው። የሰው ቁጥር ብዛት የሚገርም ነው። ይህ ደግሞ ድምቀት ሰጥቶታል ብዬ አስባለሁ። እኔም በጣም እየተደሰትኩበት ነው።
And I really, really enjoy it here.
ከተማው ምርጥ ነው። ሰውም እንደዛው። ኢትዮጵያ ታምራለች። ምግቧም ተመችቶኛል።
ለዓመታት ታላቁ ሩጫ ተስፋቸው እንደቀደሙት በስፖርቱ ስማቸው ለመትከል መንደርደሪያ ለሚያደርጉ አትሌቶች በተለይ ልዩ የውድድር ዕድል ከፋች ሆኗል። ለዚህ እውነታ ማጠናከሪያ ደግሞ ያለፉት 24 ዓመታት የአሸናፊዎች ዝርዝር መመልከት ነው። ታዲያ የውድድር ዕድል መፍጠር ብቻ ሳይሆን አርአያ ሊሆኑ የሚችሉ የክብር እንግዶች ደግሞ በየዓመቱ ወደ አዲስ አበባ ለዚህ ዝግጅት ጎራ ይላሉ። የዓለም የሴቶች ክብረ ወሰን ቺካጎ ማራቶን ላይ ማሻሻል የቻለችው ሩት ቼፕንቴጌች ደግሞ የዘንድሮ የክብር እንግዳ ሆናለች።
My experience so far is so good.
እስካሁን ባየሁት ነገር ደስተኛ ነኝ። እየተዝናናሁበትም ነው። ኢትዮጵያ ሁለተኛ ሀገሬ ነች። በታላቁ ሩጫ ላይ የክብር እንግዳ በመሆኔ ደግሞ ክብር ይሰማኛል። ሩጫው ደግሞ በጣም አስደሳች ነው።
It's amazing race.
2015 ላይ ይፋ በተደረገው መረጃ መሰረት በታላቁ ሩጫ ውድድር ለመሳተፍ ብለው አዲስ አበባ የገቡ ቱሪስቶች በአጠቃላይ 1.8 ሚሊዮን ዶላር ወደ ኢኮኖሚው ገቢ አድርገዋል። የኢኮኖሚ አስተዋጽኦ ደግሞ አዲስ አበባ ላይ ብቻ ሳይሆን በአቅራቢያ ላሉ ከተሞችም እንደ ትሩፋት ይሆናል። የቱሪዝም ሚኒስትሯ ሰላማዊት ካሳ ስፖርት ቱሪዝሙ ለአዲስ አበባ ከተማ እንደ አጠቃላይ ደግሞ ለሀገሪቱ ያለው እድገትና የገጽታ ማስተዋወቂያ ጥቅሞች እንዲህ ብለውለታል።
የስፖርት ቱሪዝም ብዙ ሀገራት ይጠቀሙበታል። በተለይ ደግሞ እኛ ታሪካዊ መነሻ ስላለን ለዓለም የምናሳየው እንደ ጥቁርም ደግሞ የምንኮራባቸው በጣም ትልልቅ የስፖርት የታሪክ መሰረቶች ስላሉን እነሱን በአግባቡ ተጠቅመን በደንብ ልንሰራበት የምንችለውን እድል ሰጥቶናል ብዬ አስባለሁ። በተለይ ደግሞ እንደዚህ እንደ ታላቁ ሩጫ አይነቶቹ ደግሞ ተሳታፊም ቁጥር ላይ እንደምታየው እንግዲህ ዛሬ በተለይ በጣም ብዙ የዲፕሎማቲክ ማህበረሰቡም ተሳታፊ ነበር እና እነዚህን አጋጣሚዎች እየተጠቀምን ከተማችንን የምናሳይበትን እድል፣ ሀገራችንን ደግሞ በደንብ ለዓለም አቀፉ ማህበረሰብ ኢትዮጵያ ምን ማለት ናት፣ ምድረ ቀደምት ስንል ምን ማለታችን ነው የሚለውን በደንብ ማሳየት የሚያስችል እድል ሰጥቶናል ብዬ አስባለሁ።
የተወደዳችሁ ተመልካቾቻችን፣ እዚሁ ጉዳይ ላይ ተጨማሪ መረጃዎችን ሊሰጠን ከስፖርት ክፍል ባልደረባችን አንተነህ ሲሳይ እዚሁ ስቱዲዮ በቀጥታ መስመራችን ላይ ነው የሚገኘው። አንተነህ፣ እንዴት ውለሃል? እስኪ ዛሬ የ24ኛውን የዚህ ታላቁን ሩጫ ውድድር ስትሳተፍም ነበርና ስትዘግብም ነበር፣ ሁለቱንም ስትከውን ነበር። አጠቃላይ ይህንን ውድድር ባንተ ምልከታ እንዴት አየኸው? የዘንድሮውንስ ከዚህ ቀደም ሲካሄዱ ከነበሩት ውድድሮች ምን ለየት ያደርገዋል?
አመሰግናለሁ ብሩክ። ያው አንተም እንዳነሳው የኢትዮጵያ ብሮድካስቲንግ ኮርፖሬሽን በሁሉም አማራጮች ይህንን የአህጉሩ ትልቁን የጎዳና ላይ ውድድር በተሳካ ሁኔታ ለተመልካቾች አድርሷል። እንግዲህ የዛሬ 24 ዓመት ታላቅ ሩጫ በኢትዮጵያ ጅማሮን ሲያደርግ የተሳታፊዎች ቁጥር 10 ሺህ ብቻ ነበርና ባለፉት 24 ዓመታት ቁጥሩን ብቻ ሳይሆን የጥራት ደረጃውን አሳድጎ ዛሬ ላይ 50 ሺዎችን ማስተናገድ ችሏል። 50 ሺህ ተሳታፊዎችን ማስተናገድ ቀላል ነገር አይደለም። በነገራችን ላይ በጣም የሚሰሩ በርካታ ጥቃቅን የሚመስሉ ግን ደግሞ ብዙ ድካም የሚጠይቁ ስራዎች መስራት ያስፈልጋል። ከዛ ውጭ የዚህ ዓመቱ ለየት የሚያደርገው እንግዲህ የዓለም አትሌቲክስ በ level ደረጃ መዝግበውታል ለመጀመሪያ ጊዜና የዓለም አትሌቲክስ በዓለም ላይ ያሉ ውድድሮችን በተለይ የጎዳና ላይ ውድድሮችን ደረጃ በመስራት የ platinum፣ የ gold level እያለ ያወጣል። ታላቁ ሩጫ በኢትዮጵያም እንግዲህ አፍሪካ ላይ ከሚገኙ ትልቅ የጎዳና ላይ ውድድሮች አንዱ ሆኖ የ level ደረጃ ተሰጥቶታል። እንደ ሌሎቹ እንደ ቺካጎ፣ እንደ ለንደን፣ ኒውዮርክ ማራቶን ደግሞ የተሳታፊ ቁጥሩንም የርቀቱንም በማዘመን በቀጣይ ረጅም ዓመታት የተሳካውን ጉዞ ያደርጋል ተብሎ ይጠበቃልና የዚህ ዓመቱ በብዙ መመዘኛዎች ካየነው የተለዩ ነገሮች አሉት። ሌላው እንግዲህ በጣም በርካታ ዲፕሎማቶች፣ የውጭ ዜጎች፣ አምባሳደሮች፣ ከዛ ውጭ ደግሞ ኬንያዊቷ የወቅቱ የዓለም የማራቶን ክብረ ወሰን ባለቤት ሩት ቺፕቴጊን ውድድሩን አስጀምራለች እና እንዲህ አይነት ትልልቅ ሰዎች ሀገር ውስጥ መገኘታቸው ሀገርንም ከተማንም በማስተዋወቅ ረገድ ትልቅ አስተዋጽኦም ድርሻም ይኖረዋል ተብሎ ይጠበቃል። በድምቀት የተከናወነው ታላቁ ሩጫ በኢትዮጵያ በዚህ መልኩ ተጠናቋል። ብሩክ።
እንግዲህ በርካታ ሰዎች 50 ሺህ ያክል ሰዎች ቀላል አይደለምና ስፖርት አንደኛው ጥቅሙ በሰዎች መካከል ያለ ማህበራዊ መስተጋብርን ማጠናከርም ነውና እንደ ተሳታፊም ሆነ በዚያው ስትታደም ስለነበር ምን ተመለከትክ? ምን ታዘብክ?
አዎ፣ ታላቁ ሩጫ በኢትዮጵያ ምናልባት የኤሊቶቹን አነሳን እንጂ 300 500 አትሌቶች የሚካፈሉበትን ውድድር በስፋት ነጥለን አነሳ ነው እንጂ 50 ሺዎች ውስጥ ወደ 6ና 7 አይነት ውድድሮች አሉ። ለምሳሌ ሌሎችን ለመርዳት ሮጣለሁ፣ የተመጣጠነ ምግብ ለህፃናት በሚል ከዩኒሴፍ ጋር በጋራ የሚሰሩ ስራዎች አሉ። የህፃናት፣ የሴቶች፣ አምባሳደሮች ውድድሮች አሉና ይሄ የተለያየ የሚመስለው የማህበረሰብ ክፍል አንድነቱን የሚገልጽበት፣ ማህበራዊ መስተጋብሩን የሚያጠናክርበት፣ ትዝታ የሚያስቀርበት ጭምር ነውና አንዳንድ የሩጫ ሲባል ሰዎች ማሸነፍ መሸነፍ ብቻ ይመስላቸዋል። ግን ትርጉሙ በጣም ከዛ ይልቃል፣ ከዛ ይሰፋልና ባለፉት 23 እና 22 ዓመታት የተካፈሉ ሰዎችን የማናገር እድል ስናገኝ እንዲያውም በቃ ይሄን ዓመት በጉጉት ይናፍቁታልና ለሀገር መሰረት ለመጣል፣ አብሮ ለመጓዝ፣ በአንድ ለመስራት፣ ትዝታ ለማስቀረት እንዲህ አይነት የጎዳና ላይ ውድድሮች የተለየ ስሜትም ድባብም ሲፈጥሩ ተመልክተናቸዋል። የዚህ ዓመቱ ደግሞ ቁጥሩ እንዳልኩ ወደ 50 ሺህ ከፍ ማለቱ በራሱ የተለየ ትርጉም ድባብ እንድንመለከት አድርጎናል። ኢቢሲ ደግሞ ለዚህ ትልቁን ኃላፊነት ወስዷል። ሁሉም ሰው በሀገር አቀፍ ደረጃ ዓለም አቀፍ ስርጭት እንደመሆኑ መጠን ይህን ነገር ባይገኝ እንኳን እንዲያጣጥም የራሱን እድል የሰጠበትን አጋጣሚ ያሳለፍን ይመስለኛል። ትርጉሙ እንዳልከው ከመሸነፍም ከማሸነፍም የዘለለ ነው።
ግሩም ነው። ለከርሞ ያገናኘን አንተነህ ሲሳይ እጅግ አድርጌ አመሰግናለሁኝ። ከስፖርት ክፍል አመሰግናለሁ።
እኔም አመሰግናለሁ።
ተመልካቾቻችን ይህንን ታላቁ ሩጫን በተመለከተ የተለያዩ የፎቶ ትዕይንቶችን ምስሎችን ለማስቀረት ጥረቶችን አድርገናል። እነዚህን ምስሎች ተከታተሉ ዘንድ እንጋብዛችኋለን። የአፍሪካን ድምፅ ማሰማትና ጥቅሞቿን ማስከበር ይገባል ሲሉ የፕላንና ልማት ሚኒስትር ዶክተር ፍጹም አሰፋ ተናገሩ።
የወቅቱ የአፍሪካ ህብረት የአየር ንብረት ለውጥ የሚኒስትሮች ጉባኤ ፕሬዚደንት ዶክተር ፍጹም አሰፋ በአየር ንብረት ለውጥ ዙሪያ አፍሪካ እያደረገች ያለችው ድርድር የአህጉሪቱን ጥቅም የሚያስከብር ሊሆን ይገባል ብለዋል። አሚሰን በመባል የሚታወቀው የአፍሪካ የአየር ንብረት ላይ የሚሰሩ ሚኒስትሮች ጉባኤ በአዘርባጃን ባኩ እየተካሄደ ባለው የአየር ንብረት ለውጥ ጉባኤ አፍሪካ እየተደራደረችባቸው ባሉ ጉዳዮች ዙሪያን ውይይት አካሂዷል። እዚሁ ጉዳይ ላይ ተጨማሪ መረጃዎችን ሊያደርሰን አዘርባጃን ባኩ የኮፕ 29 ጉባኤን እየተመለከተ ያለው እየዘገበ ያለው ባልደረባችን ተመስገን ሽፈራው በቀጥታ መስመራችን ላይ ነው የሚገኘው። ተመስገን፣ ባለህበት እንዴት ውለሃል? አፍሪካ በጉባኤው የምትደራደርባቸው አበይት ጉዳዮች የትኞቹ ናቸው?
አመሰግናለሁ ብሩክ። እንግዲህ በዚህ በ29ኛው የዓለም የአየር ንብረት ለውጥ ጉባኤ በርካታ ጉዳዮች እንደሚነሱ ይታወቃል። በዋናነት ከዚህ የአየር ንብረት ለውጥ ችግርን በዘላቂነት መከላከል በሚቻልባቸው ዘርፎች ላይ ምክክሮች ይደረጋሉ። ከዚህ ውጭ ደግሞ የአየር ንብረት ለውጥ እያደረሰ ያለውን ጫና መቋቋም የሚያስችሉ ስራዎች እንዲሰሩበት ሀሳቦች ይነሳሉ፣ ውይይቶች ይደረጉበታል። በዋናነት ዓላማው እሱ ስለሆነ ማለት ነው። ዛሬ እየተካሄደ የሚገኘው የአፍሪካ የአካባቢ ሚኒስትሮች ወይም በአየር ንብረት ለውጥ ላይ የሚሰሩ ሚኒስትሮች ጉባኤ ነው እየተካሄደ የሚገኘው። የወቅቱ ፕሬዝደንት ደግሞ ኢትዮጵያ ናት። ዶክተር ፍጹም አሰፋ ይህንን ይመራሉ። የፕላንና ልማት ሚኒስትሯ ይህንን ጉባኤ የሚመሩት እሳቸው ናቸው በፕሬዝደንትነት። በዋናነት እንግዲህ አሁን ኮፕ ከተጀመረ ወይም ይሄ የአየር ንብረት ለውጥ ጉባኤው ከተጀመረ አንድ ሳምንት ሞልቶታል። በዚህ በአንድ ሳምንት ጊዜ ውስጥ ደግሞ የአፍሪካ የአየር ንብረት ለውጥ ተደራዳሪዎች በባለሙያዎች ደረጃ ያለው ማለት ነው በየዘርፉ ላይ ምክክሮችን፣ ውይይቶችን፣ ድርድሮችን ሲያደርግ ነበር። ከሚመለከታቸው ባለድርሻ አካላት፣ ከፋይናንስ አድራጊ ተቋማትና ድርጅቶች እንዲሁም ካደጉ ሀገራት ተወካዮች ጋር ምክክሮችን ያደርጋሉ። በእኛ በኢትዮጵያ በኩልም ከሌሎች ታዳጊ ሀገራትም የተውጣጡ ተደራዳሪዎች ናቸው ድርድሮችን፣ ምክክሮችን ሲያደርጉ የነበሩ ስምምነቶች ላይ ለመድረስ ማለት ነው። የመጀመሪያውን ሳምንት እነዚህ ባለሙያዎች ድርድር ሲያደርጉ በተለያዩ ዘርፎች ላይ ነው ውይይት እያደረጉ የነበረው። ዛሬ በምክክሩ ላይ እንደቀረበው ባለሙያዎቹ adaptation የሚሉት ይሄ የአየር ንብረት ለውጥን ተቀብሎ ለዛ ራስን አካባቢን አስተካክሎ ለመኖር የሚያስችል ፋይናንስ፣ ከዛ በኋላ mitigation ደግሞ የሚሉት አለ። ይህንን ለመከላከል እና በአየር ንብረት ለውጥ ዙሪያ ደግሞ የሚደርሱ ችግሮችን ለመከላከል፣ ለመቆጣጠር፣ ችግር ውስጥ የገቡ ሰዎችን ደግሞ ለመርዳት ወይም ለማቋቋም የሚውሉ ፋይናንሶችን፣ አጠቃላይ ከ climate financing ጋር የተያዙ ጉዳዮችን እንዴት እንሰራለን የሚሉትን ነገሮች ሲደራደሩ ነበር የቆየው። ዛሬ የሚኒስትሮቹ ስብሰባ ነው። ባለሙያዎቹ ምን አይነት ሀሳቦችን አነሱ፣ ሚኒስትሮቹ ደግሞ ምን አይነት ጉዳዮች ላይ የተነሱትን ጉዳዮች ይዘው በምን አይነት መልኩ መደራደር አለባቸው የሚለው ነው በዛሬው ዕለት እየተመነካከሩ የሚገኙት። እንግዲህ ከዚህ ከ climate financing ጋር በተገናኘ ያሉ ችግሮች ሰፊ ናቸው። የተለያዩ ስምምነቶች ከዚህ በፊት የተተገበሩት ወደ መሬት አልወረዱም ወይም ወደ መተግበር መቻል አልቻሉም ሙሉ ለሙሉ። በተለየ መልኩ የሚነሳው ደግሞ ከፓሪስ agreement ነው። 2015 በፈረንጆቹ የጸደቀው ወይም የተፈራረሙት የፓሪስ ስምምነት ወደ ትግበራ መግባት አልቻለም። ስለዚህ እነዚህ ነገሮች እንዴት አድርገን ወደ መሬት እንዲወርዱ ማድረግ አለብን የሚለው የድርድሩ አካል አንዱ ነው ማለት ነው። ለታዳጊ ሀገራት ይሰጥ የተባለውን ፓሪስ ላይ የተወሰነውን የ100 ቢሊዮን አመታዊ የዶላር በጀት ድጋፍ እሱን ጨምሮ ሌሎች ጉዳዮች ላይ ድርድር ያደርጋሉ። ከዚህ ውጪ ለ climate finance የሚበጀቱ በጀቶችና የሚመጡ ገንዘቦች አፍሪካን በእኩልነት ተጠቃሚ እንዲያደርጉ የሚያስችል ድርድር ይካሄዳል ተብሎ ነው እየተጠበቀ የሚገኘው። 2023 ላይ እንደ መረጃ እንዲሆነን የአጠቃላይ በዚህ በታዳሽ ኃይል አየር ንብረት ለውጥን በተመለከተ በታዳሽ ኃይል ዘርፍ ላይ 1.8 ትሪሊየን ዶላር አጠቃላይ በጀት ወጥቶ ነበር። ከዚህ ውስጥ ግን ለአፍሪካ መድረስ የቻለው ከ2% በታች ነው። ስለዚህ ይሄ የ fairness ጥያቄ ወይም የእኩል ተጠቃሚነትን ጥያቄ የሚያነሳ ስለሆነ እነዚህን ጨምሮ የአየር ንብረት ለውጥን ቀድሞ መከላከል የሚቻልባቸው ስራዎች፣ የአየር ንብረት ለውጥ ሊያመጣ የሚችለውን ተጽዕኖ ተረድቶ ደግሞ ቀድሞ ተከላክሎ መኖር የሚቻልባቸው ጉዳዮች ላይ ፋይናንስ ማፈላለግ፣ እነዚህ ጉዳዮች ላይ ትኩረት አድርጎ የተደራዳሪ ቡድን በተለይ አፍሪካን የሚወክለው የ ministerial ተደራዳሪ ቡድን እዚህ ላይ ትኩረት ያደርጋል። ብሩክ።
ተመስገን ሽፈራው ከዚያው ከአዘርባጃን ባኩ የኮፕ 29 ስብሰባ እየተካሄደበት ካለው ስፍራ ላይ በቀጥታ መስመራችን ላይ ተገኝተህ ላደረስከን መረጃ እጅግ አድርጌ አመሰግናለሁኝ። መልካም ውሎን ተመኘሁ።
ስራችንን ጀምረናል።
የወደፊቱን አንጋፋ ባንክ የመፍጠር ራዕያችንን እንዘርዝራቸው። ኃላፊነታችንን ከትውልድ ትውልድ በመቀባበል እናሳካዋለን። ምን አይነት አስተዋጽኦና እሴት ያለው ባንክ እናድርገው?
በከፈትናቸው ሁለት ቅርንጫፎች ደንበኞቻችንን በታታሪነት በማገልገል የመቆጠብ ባህላችን እንዲዳብር የሚያደርግ፣
በእያንዳንዱ የህይወት እንቅስቃሴ እድገት ከጎን በመሆንም በታሪክ አሻራ የሚያሳርፍ፣
ብዙ ትውልድን እያገለገለ ሀገርን በመገንባት ድርሻውን የሚወጣ፣
ቅርንጫፎችን በማብዛት የእያንዳንዱ ሰው ድካም በመቀነስ በየአቅራቢያቸው እየመጣ አገልግሎት የሚሰጥ፣
ለአስደናቂ ሀሳቦችና ህልሞች ስኬት ቁልፍ ሚና የሚጫወት፣
የሁሉንም የማህበረሰብ እሴት ታሳቢ የሚያደርግ፣
ብዙ የስራ ዕድሎችን በመፍጠር ወጣቶችን የሚያሳድግ፣
ማህበራዊ ኃላፊነቱን በግንባር ቀደምትነት በመወጣት አርአያ የሚሆን፣
በሀገራችን የኢኮኖሚ እድገት ላይ የአንበሳውን ድርሻ የሚወስድ፣
ከታላላቅ አገራዊ ፕሮጀክቶችና ተቋማት ጋር አብሮ የሚቆም፣
አዳዲስ ቴክኖሎጂዎችን በማስተዋወቅ ከጊዜው ጋር አብሮ የሚዘምር፣
ለዘመናት እቅዱን እያስፈጸመ በዓለም ላይ ተወዳዳሪነቱን የሚያስቀጥሉ ጠንካራ አመራሮችን እየፈጠረ ከትውልድ ትውልድ በስኬት የሚቆም፣
ታሪክ የሚሰራ፣ ለሀገር አለኝታ፣ ለትውልድ አጋር የሆነ፣ ከፍ ብሎ የሚታይ
የሚተማመኑበት ባንክ የኢትዮጵያ ንግድ ባንክ።
የግብርና ፋይናንስን በማቅረብ ቀድመን ዘመናዊ ምርታማነትን ያቀጣጠልን፣ የአርሶ አደሩን ኑሮ በማገዝ ማሳው በጊዜ ታርሶ ወቅት ጠብቆ አዝመራ እንዲሰበሰብ ደጀን ይሆንን። ከአንድ ክፍለ ዘመን በላይ በተሻገረው ጉዟችን እርሻው እንዲዘምን፣ ኢንዱስትሪው እንዲስፋፋ፣ ለሀገራችን ዋልታ ለሆኑ ስራዎች ማገር ይሆንን። ለበርካቶች የስራ ዕድል ይፈጠር። ከታታሪዎችና ከጠንካራዎች ከሆነን 115 ዓመታትን የዘለቀ፣ አሁንም በአብሮነት ወደፊት። የኢትዮጵያ ልማት ባንክ የልማት አጋሩ።
ኢቲቪ 57 የኢትዮጵያውያን የበኩር ድምፅ በመሆን ላለፉት 6 አስርተ ዓመታት ከእናንተ ጋር የዘለቀው ኢቲቪ የተመሰረተው በ1957 ነው። እኛም የምስረታውን ዓመት ለማስታወስ ድምፃችሁን የምታሰሙበትን የምሽት ዜናችሁን ኢቲቪ 57 ስንል ሰየምነው። በኢቲቪ 57 በአዲስ ይዘትና አቀራረብ ወደ እናንተ ለመምጣት ተዘጋጅተናል። በኢቲቪ 57 ዜጎች መረጃ ተቀባይ ብቻ ሳይሆኑ መረጃም ሰጪ ናቸው። ጉዳዮቹ ከመረጃነት ባሻገርም ያላቸው አንደምታ ይተነተናል። መልካም እሴቶቻቸውን በማጎልበት ዛሬ ላይ የተገኙ ስኬቶቻቸውን ማሳየት ጠንካራ ሀገርና በመረጃ የበለጸገ ማህበረሰብ እንዲፈጠር እንተጋለን።
ኢቲቪ ኢትዮጵያን በአፍሪካ ደረጃ ቦታዋን እንድትይዝ የሚያደርግ ሚዲያ መሆን አለበት። ፈጣን መሆን አለበት። አጫጭር መሆን አለባቸው። የሚተላለፉት ዘገባዎች ሳቢ መሆን አለባቸው። ይሄን ለማድረግ የእናንተን ልምድና የወጣቱን ደግሞ technological አቅም በመጠቀም በአፍሪካ competent ተቋም ይሆናል ብዬ አስባለሁ።
በኢቲቪ 57 ዜጎች የሚያነሷቸው ጥያቄዎች፣ ሀሳብ አስተያየታቸው ይደመጣል። በወቅታዊና አነጋጋሪ ጉዳዮች ላይ የሚመለከታቸው የሥራ ኃላፊዎች ምላሽና ማብራሪያ ይሰጡበታል። የምርመራ ዘገባዎች የሚስተናገዱበት ኢቲቪ 57 በአዲስ አቀራረብና ይዘት እነሆ ሊጀመር ነው። ኢቲቪ 57 ከሰኞ እስከ አርብ ከምሽት 12 ሰዓት እስከ ምሽት 3 ሰዓት ድረስ ይጠብቁን።
ከምልክቶች ተመልሰናል። የኢትዮጵያ ብሮድካስቲንግ ኮርፖሬሽን በቅርቡ ወደ ይዘት በሚል በጀመረው ለውጥ አዳዲስ የይዘት ምንጮችን በመጨመር የይዘትና የአቀራረብ ማሻሻያ በማድረግ ወደ ተመልካቾች መድረሱን ቀጥሏል። ኮርፖሬሽኑ የተመልካቾችን ፍላጎትን ለማርካትና ወቅታዊና ትኩስ መረጃዎችን በፖለቲካ፣ በኢኮኖሚ፣ በማህበራዊና ሌሎችም ጉዳዮች ላይ ጥልቅ ትንታኔዎችን በመስጠት ወቅታዊና ሀገራዊ ጉዳዮችን በቀጥታ ዘገባ ሽፋን ለመስጠት እነሆ በአዲስ አቀራረብ አዲስ የዜና ሾው ለማስጀመር ዝግጅቱን አጠናቋል። ነገ ሰኞ በኢትዮጵያ ቴሌቪዥን ከሁሉም አቅጣጫዎች ዘገባዎች ይቀርባሉ፣ ትንታኔዎች ይሰጣሉ። በሚያሰባስቡንና የሚያቀራርቡን ጉዳዮች ላይ ትኩረቱን በማድረግ የጋራ ትርክትና ጠንካራ ሀገር ግንባታ ላይ ያተኮሩ ዘገባዎችም ይስተናገዳሉ።
ዜና ኢትዮጵያ ከመላው ኢትዮጵያ እውነተኛውን የኢትዮጵያ መልክ የምንገልጥበት የዜና ሾው። በዜና ኢትዮጵያ ትናንት ያጋጠሙ ስብራቶችን በመጠገን ዛሬ ያገኘናቸውን ስኬቶች በማጎልበት የመረጃ የጥበብና የእውቀት ምንጭነታችንን በማጠናከር የበለጸገች ሀገር ግንባታ ላይ የበኩላችንን ለመወጣት ከምን ጊዜውም በላይ በርትተን ለመስራት ተዘጋጅተናል። ዜና ኢትዮጵያ ከሰኞ እስከ አርብ ከቀኑ 6 ሰዓት እስከ 8 ሰዓት ከነገ ጀምሮ እነሆ ወደ እናንተ ይመጣል። እናንተ ተመልካቾቻችን በፍጥነትና በጥራት መረጃ ለእናንተ ተመልካቾቻችን በፍጥነትና በጥራት መረጃ በማድረስ ልናገለግሎ በአዲስ አቀራረብና ይዘት ስንመጣ ታላቅ ደስታና ኩራት ይሰማናል። ዜጎቿ በሰላም፣ በፍቅር፣ በአብሮነትና በመተሳሰብ የሚኖሩባት በጠንካራ ሀገር ግንባታ ውስጥ የበኩር ድምፆ የሆነው የኢትዮጵያ ቴሌቪዥን የበኩሉን ለመወጣት ተዘጋጅቷል። ነገ ሰኞ ከቀኑ 6 ሰዓት ጀምሮ ይጠብቁን። ዜና ኢትዮጵያ ከመላው ኢትዮጵያ። በተመሳሳይ ኢቲቪ 57 ዜጎች የሚያነሷቸው ጥያቄዎች ዜጎች ከየትኛውም የሀገር ውስጥና የውጭ ሀገራት በመሆን ተገቢና ጠቃሚ የሚሉትን ወቅታዊ ሁነት በራሳቸው የአቀራረብ መንገድ ዘገባ ሰርተው የሚልኩበት ነው። የምርመራ ዘገባዎች የሚስተናገዱበት፣ ታላላቅ ክስተቶች ላይ ትንታኔዎች፣ የሀገሪቱን ልማትና እድገት፣ የሀገራችንን ገጽታ የሚገነቡ ጉዳዮችም በስፋት ለማስተናገድ ዝግጅቱን አጠናቆ እነሆ ሊጀመር ነው። በወቅታዊና አነጋጋሪ ጉዳዮች የሚመለከታቸው ኃላፊዎች ምላሽና ማብራሪያ የሚሰጡበት ሆኖ በአዲስ ይዘትና አቀራረብ ከነገ ጀምሮ ወደ እናንተ ይደርሳል። ከሰኞ እስከ አርብ ከምሽት 12 ሰዓት እስከ ምሽት 3 ሰዓት ይጠብቁን። የተሟላ ማክሮ ኢኮኖሚ ማሻሻያው ከግብ እንዲደርስ መንግስት በቁርጠኝነት እየሰራ መሆኑን የገንዘብ ሚኒስትር ዴኤታ ዶክተር ኢዮብ ተካልኝ ገለጹ። በተለይ ከውጭ ምንዛሬ ጋር በተያያዘ የተደረገው ማሻሻያ እንዳይሳካ የሚንቀሳቀሱት አካላት ላይ አስፈላጊው እርምጃ እንደሚወሰድ ተናግረዋል። ጌታቸው ባልቻ።
የማክሮ ኢኮኖሚ ማሻሻያውን የእስካሁን አፈጻጸም አስመልክቶ መግለጫ የሰጡት የገንዘብ ሚኒስትር ዴኤታ ዶክተር ኢዮብ ተካልኝ በቂ ዝግጅት ተደርጎ ወደ ትግበራ መግባቱን የገለጹት፣ በእስካሁኑ የማሻሻያው ትግበራ የተሳካ አፈጻጸም መመዝገቡን የገለጹት ሚኒስትር ዴኤታው በገቢ አሰባሰብ፣ በወጪ ንግድና በሌሎችም ዘርፎች የሚጠበቀው ውጤት እየተመዘገበ ነውም ብለዋል።
ያለፈው ሩብ ዓመት በየትኛውም መለኪያ እጅግ አመርቂ ውጤት የታየበት ሩብ ዓመት ነው። በወጪ ንግድ፣ በገቢ፣ በሐዋላ remittance የምንለው ፍሰት የሚደንቅ ውጤት ነው ያየነው። ወጪ ንግድ ላይ ለምሳሌ ኤክስፖርት ብታይ ወርቅ 1000 ቶን የማይሞላ 922 23 አካባቢ ነበር የነበረው ያለፈው ተመሳሳይ ሩብ ዓመት። አሁን 6700 ቶን almost 7000 በለው ያክል የሚደርስ የወርቅ ግዢ ነው የተከናወነው።
የውጭ ምንዛሪ ተመን በገበያው እንዲመራ መወሰኑ በዚህ ረገድ የነበረውን ጥያቄ የመለሰ መሆኑን የገለጹት ዶክተር ኢዮብ ተካልኝ ይህም የውጭ ምንዛሪ ገበያውን ማረጋጋት ማስቻሉን አንስተዋል። ከውጭ ምንዛሪ ጋር በተያያዘ የተደረገው ማሻሻያ እንዳይሳካ የሚንቀሳቀሱ አካላት ከዚህ ድርጊታቸው እንዲቆጠቡ ያሳሰቡት ሚኒስትር ዴኤታው አስፈላጊው ሕጋዊ እርምጃ እንደሚወሰድም ተናግረዋል።
ድሮ አንድ ሰው የውጭ ምንዛሬውን ከጥቁር ገበያ ቢገዛ ወይም በዛ ቢልክ ምናልባት እንደ መንግስት ልክ አይደለም ብትልም አንተ አንድ ordinary ሰው ግን ምን ያርግ እንደው በጣም ልዩነት አለው አቶ ነው ሊል ይችላል። አሁን እንዳነሳውልህ አንድም መሰረታዊ የኢኮኖሚ ጥያቄ በዚህ ረገድ የለም። ይህም በማወቅ ከኢትዮጵያ ሕዝብና ከመንግስት ጋር መጣላት የማያዋጣ ነገር መሆኑን በደንብ እንዲረዱ አጽንኦት መስጠት እፈልጋለሁ። አሁን በርካታ የባንክ አካውንቶች ዘግተዋል። ባንክ አካውንት መዝጋት ብቻ ሳይሆን መንግስት ይሄ ሀገርን ወደሚቀጥለው ደረጃ የሚወስድ የሪፎርም ስራ እንዳይበላሽ ስለሚፈልግ በጣም በጣም የጨከነ ውሳኔ መውሰዱ አይቀርም።
የተሟላ ማክሮ ኢኮኖሚ ማሻሻያው ዝቅተኛ ገቢ ባላቸው የማህበረሰብ ክፍሎች ላይ ጫና እንዳያሳድር መንግስት የበጀት ድጎማ ስርዓት ዘርግቶ ተግባራዊ ማድረግ መጀመሩንም አንስተዋል።
Safety net የምንለው ፕሮግራም በጣም ከፍተኛ ገንዘብ ነው የመደብነው። ከ60 ቢሊዮን ብር በላይ ለደሞዝ ማስተካከያ፣ ምንም እንኳን የደሞዝ ማስተካከያው ቀና የቀረው ቢሆንም ያው ታች ያለውን ብቻ ነው የነካው። ለዚህ ብቻ 91 ቢሊዮን ያክል መንግስት ወጪ አድርጓል።
ነዳጅ እየደጎምን ያለ ነው። እስከ ዛሬ ድረስ ባለፉት 2-3 ወራት 24 ቢሊዮን ለነዳጅ ድጎማ አውጥተናል። ይሄ ህብረተሰቡ ጋር ከፍተኛ የዋጋ ግሽበት እንዳይመጣ መንግስት ሸክሙን ተሸክሞ ነው የሆነው። ዋና ዋና ሸቀጦቹ እንደነ ዘይት፣ ስኳር ያሉትን መንግስት በራሱን ገዝቶ ማስገባት እንዲሁም ደግሞ ነጋዴዎችም እንዲያስገቡ ማመቻቸት አጠቃላይ ዋጋ መረጋጋት እንዲሆን አድርጓል።
ማሻሻያው ከግብ እንዲደርስ መንግስት በቁርጠኝነት እየሰራ መሆኑንም የገንዘብ ሚኒስትር ዴኤታ ዶክተር ኢዮብ ተካልኝ ገልጸዋል።
መንግስት ይሄንን ማሻሻያ ከግብ ለማድረስ እጅግ እጅግ በጣም ቁርጠኛ ነው እና አስፈላጊውን ሁሉ እርምጃ ለመውሰድ ዝግጁ ነው። አሁን የኢትዮጵያ የውጭ ምንዛሬ ገበያ እንዳይረጋጋ የሚያደርግ ምንም የኢኮኖሚ መሰረታዊ ነገር የለም። የኢኮኖሚ መሰረታዊያን ሙሉ በሙሉ ተመልሰዋል።
የማክሮ ኢኮኖሚ መረጋጋትንና ዘላቂነትን የሚደግፍ ዘመናዊና ጤናማ የኢኮኖሚ ፖሊሲ ማዕቀፍ መመስረትን ዓላማ ያደረገው ማሻሻያ በሐምሌ ወር መጨረሻ 2016 ዓ.ም ነው ወደ ተሟላ ትግበራ የገባው።
እና የባለብዙ ወገን ግንኙነቶችና ስኬቶች፣ የዲፕሎማሲያችን ውጤቶች፣ መልካም ወዳጅነትና ግንኙነቶችን
ኢኮኖሚያዊ፣ ማህበራዊና ተፈጥሯዊ ዳራዎችን ከነስኬትና ፈተናዎቻቸው ተመልክተን የምናሳይበት
80 ልዩነትን በጥላዋ አስማምታ ይዛ ህብረ ብሔራዊ ውበቷ ጎልቶ የሚታይ ከፊት ላለው ትውልድ በጋራ ጥረት እየተገነባች
በመደጋገፍና በሀሳብ የበላይነት የሚያምን ሕዝብ በጋራ የምንገነባበት በብዝሃነት የጠነከረ አንድነት መፍጠር የቻለች ሀገር ኢትዮጵያ የምትታይበት የእህትማማችነት የወንድማማችነት መስኮት የህብረ ብሔራዊነት ተረክ ገበያ።
በመልካም አስተዳደር በአገልግሎት አሰጣጥ ዙሪያ የሚታዩ ቅሬታዎች የሚፈተሹበት፣ የሕዝብ ድምፅ የሚሰማበት፣ የሚመለከታቸው አካላት በቀጥታ ምላሽ የሚሰጡበት፣ እናንተም የምትናገሩበት።
በሀገራችን ቋንቋ ዜና በምስል ሲነገር መጀመሪያ ነበር። የኢትዮጵያን መልክ በምስል በመግለጥም እኛ የመጀመሪያዎቹ ነበር። 60 ዓመታት ኢትዮጵያን በመተረክ ትዝታው፣ መማሪያው፣ ማወቂያው የሀገር መስኮቶ ሆነን አብረን ኖረናል።
ለአያሌ ዘመናት አብሯችሁ የዘለቀው የኢትዮጵያ ቴሌቪዥን አሁን ደግሞ ተጨማሪ የዜና ምንጮችን በማስፋት
እነሆ በቀያችሁ በየበራችሁ ተገኝቷል።
ሀሳቦን ይገልጻሉ፣
ችግሮን ይናገራሉ፣
የስኬቶን ምስጢር ለሌሎች ያጋራሉ።
ወቅታዊ መረጃዎችን በስፋትና በጥልቀት
በሁሉም አቅጣጫ ወደ እናንተ ያደርሳል።
ከመላ ኢትዮጵያ
ዜና ኢትዮጵያ የኢትዮጵያ
የውጭ ዜና። የቡድን 20 ሀገራት በአየር ንብረት ለውጥ ዙሪያ ከስምምነት እንዲደረስ እርምጃ ሊወስዱ እንደሚገባ የተባበሩ መንግስታት አሳሰበ። የተባበሩ መንግስታት የአየር ንብረት ኃላፊ ለታዳጊ ሀገራት በሚሰጠው የገንዘብ ድጋፍ ዙሪያ በኮፕ 29 እየተደረጉ ያሉ ድርድሮች ገና ረጅም መንገድ እንደሚቀራቸው አስጠንቅቀዋል። በአዘርባይጃን ባኩ እየተካሄደ ባለው የአየር ንብረት ለውጥ ጉባኤ ተደራዳሪዎቹ ልዩነታቸውን በማጥበብ ከስምምነት ለመድረስ እየተነጋገሩ መሆኑ ተገልጿል። በቀጣዩ ሳምንት በጉባኤው ማጠናቀቂያ ላይ ከሚደረገው የሚኒስትሮች ስብሰባ አስቀድሞ ከስምምነት ለመድረስ ፍላጎት ቢኖርም በዋና ዋና ጉዳዮች ግን አሁንም ከስምምነት መድረስ አልተቻለም ተብሏል። የተባበሩ መንግስታት የአየር ንብረት ኃላፊ ሲሞን ስቲል የዓለማችን ታላላቅ ኢኮኖሚዎችና ከፍተኛ ብክለትን የሚያስከትሉ የቡድን 20 ሀገራት መሪዎች ሰኞ በብራዚል ሲገናኙ ለጉዳዩ ትኩረት እንዲሰጡት ተማጽነዋል። ለዓለም አቀፍ የሙቀት አማቂ ጋዝ ልቀቶች ተጎጂ የሆኑት ታዳጊ ሀገራት የአየር ንብረት ተጽዕኖን ለመቋቋምና ወደ ታዳሽ ኃይል እንዲሸጋገሩ 13 ትሪሊዮን ዶላር ዓመታዊ ድጋፍ ጠይቀዋል። ይህ አሃዝም አሜሪካ፣ የአውሮፓ ህብረትና ጃፓንን ጨምሮ ለጋሾች ከሚከፍሉት 10 እጥፍ በላይ ነው። ዘገባው የቢቢሲ ነው። ክቡራን ተመልካቾቻችን የሰዓቱ ዜናዎቻችን እነዚህ ነበሩ። ዜናዎቹን በመምራት ብሩክ ተስፋዬ ከእናንተ ጋር ቆይታ አድርጌያለሁኝ። በያላችሁበት ውብ ቀን ተመኘሁ።